ስሜ ሚኪያስ ሰናይ ይባላል። ክፍሌ አሁን ወደ 5 ነው። እድሜ 12 ነው። ክረምቱን ያሳለፍኩት መጽሐፍ በማንበብ፣ ጌሞችን በመጫወት፣ ከጓደኞቼ ጋር ጊዜ በማሳለፍና ቤተሰቦቼን በስራ በማገዝ። የእንቁጣጣሽ በዓል ለእኛ ልዩ ስሜት አለው። ለምሳሌ ነሐሴ ሊያልቅ መገባደጃው ላይ እሱ ጋር ዲዛይኖችን እንስልና ከዛም መስከረም 1 ሊገባ ትንሽ ቀናቶች ሲቀሩት እኛ ቀለሙን እንቀባና ቀኑ ሲደርስ እንሸጣለን።
ስሜ ማርኮን አልፋኑኤል ይባላል። ክፍሌ 4 ነው። ከዛ አመቴ 11። በፊት በረንዳ ላይ ተሰብስበን ነበር የምንስለው። አሁን ሜዳ ላይ እየወጣን የምንስለው።
ስሜ ቢላል ናስር ነው። ክፍሌ ስድስተኛ ክፍል ነው። እድሜ 12 ዓመቴ ነው። ስንስል ከለሮች፣ እርሳስ ሁሉንም አሰባስበን ከዛም በኋላ የምንፈልገውን ስዕል እንስላለን። አብዛኛውን ጊዜ አደይ አበባዎችን ነው። ሌላም አሉ እንደ ሻማ፣ መስቀል ብዙ ናቸው።
ስሜ ኢዮብ ቡዛዬ ይባላል። ክፍሌ ወደ 6 ነው። እድሜ ደግሞ 12 ነው። አዲስ አመት አዲስ ነገሮችን ማየት ስለምንችል እና ደግሞ በቃ አዲስ የድሮ ነገር አልፎ ሌላ አዲስ ዘመን ስለሚመጣ ደስታ ይሰማኛል። ነሐሴ 30 አካባቢ ላይ ወረቀት ምናምን እንገዛለን እና ንድፎቹን ደግሞ ሰርተን እናስቀምጣለን። ከዛ ደግሞ ወደ ጳጉሜ መጨረሻ አካባቢ ደግሞ እንትን ቀለም ምናምን እንቀባና እናስቀምጣለን። ከዛ ልክ መስከረም አዲስ አመት ሲደርስ ደግሞ ልብሳችንን ቀይረን ለተለያዩ ቤቶች ደግሞ እንሰጣለን።
አንዳንድ ጊዜ ቤተሰብን ማስጨነቅ አለ። እንደዛም ሆኖ ያስጨነቅንበትን ብድር እንከፍላለን። ልሙጡ 3 ብር ሲሆን አሁን ለመግዛት በጣም ብዙ፣ ለምሳሌ አሁን ለ15 ልሙጥ ወረቀት ወደ 30 አካባቢ ብር አለ። የምንጀምረው ከ1 ሰዓት ነው። ከ1 ሰዓት ጀምረን መጀመሪያ ለቤተሰብ ትሰጣለህ፣ ከዛም ወደ ጎረቤት፣ ከዛም ለማታውቀው ሰው ታዞራለህ።
5 ብር ወይም 10 ብር ነው የሚሰጡት። ከዛ አንዳንዶቹ አግዙን ይላሉ ለበዓሉ። አንዳንድ ቦታ ደግሞ ስንሄድ እንትን ያሉ አሉ፣ አድርሰናል የሚሉ አሉ።
ለየብቻ ነው። አሁን ለምሳሌ አንዱ አንዱ ይህን ብሎ ከያዘ ያኛውን እንዲህ እንዲህ እየያዝን ነው የምንሄደው። አድርሰናል ይላሉ። አንዳንዶቹ ደግሞ ኑ ግቡ ብሉ፣ ሌሎቹ ከእንቅልፋቸውም ተነስተው የሚሰጡም አሉ። ስንሄድ ይመርቁናል። ከዛም እኛም ደስታ ይሰማናል።
ጠዋት እነሳና ፊቴን ከታጠብኩ በኋላ ልብሴን እቀያይራለሁ። ቁርሴን እበላና ስዕሎችን ይዤ ለተለያዩ ቤቶች አደርሳለሁ ማለት ነው።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። መልካም በዓል።